ጀነራል ተፈራ ማሞ ጓደኛዬ ነው። አሁን የምሰጠው አስተያየት ከጓደኛ approach ሳይሆን ድርጅት እንደማቆየት ከማቆየትና የአማራን ህዝብ ስሜት ከመጠበቅ፣ የአማራን ህዝብ ትግል ወደፊት ከማስኬድ ጋር አያይዤ ነው የምናገረው። ጀነራል መኮንኑ ከኔ ጋርም ሆነ ከሌሎች ከፍተኛ የድርጅቱ ኃላፊዎች ጋር ያደረገው ግንኙነት ለማጣራት ያደረገው ነገርም የለም። እዚህ አካባቢ ላይ አንድ መታወቅ ያለበት በሚዲያ ባለቤትነትም በአክቲቪስትነትም በፋኖ መሪ ነኝ ባይነትም እየተንቀሳቀሱ ያሉ ሰዎች ንግግራቸውን ሲያደርጉ ያ ንግግር ይዞላቸው ስለሚመጣው ብር ነው የሚያስቡ። እኛ ደግሞ ንግግራችንም ስራችንም ለወደፊት የአማራን ህዝብ ሊያሻግር ይችላል ከሚል ነገር ነው የምናያይዘው። ማንም ተናገረ ማንም በመጮህ በመሳደብ ሌላውን criticize በማድረግ የሚመጣ ለውጥ እንደሌለ አሳይተናል። አንድ ሁለት ጎጠኛ ተገንጣይ ቡድን ከማይደርስበት ቦታ ላይ ትግሉን ሰቅለነዋል። ትግሉ ስሌት ይፈልጋል። ትግሉ ግልጽ የሆነ የፖለቲካ መርህ ይፈልጋል። ትግሉ የብዙ አጋራት አካላትን አጋር ይፈልጋል። በዚያ ልክ ድምጻችንን አጥፍተን ስንሰራ ቆይተናል። አሁንም እሱን ነው የምናደርገው። ለእያንዳንዱ ግለሰብ በትግል ስም ገንዘብ እየሰበሰበ ሻይ መጠጣት ለሚፈልግ ግለሰብ እየወጣን መልስ አንሰጥም ከዚህ በኋላ። አሁንም እሱን ነው እያደረግን የመጣ ነው ማለት ነው። Only የምንጠብቀው የህዝባችንን ስሜት ነው። ስለዚህ ትናንትና ሰው እንደዚህ ነበር፣ የሆነ profile አለው፣ የሆነ የትምህርት ደረጃ፣ የሆነ ማዕረግ ምናምን አለው በሚል ብቻ ህዝባችን እንደማይሰማ ከዚህ በፊት በመጣንባቸው ጥቂት ወራቶች አይተናል ማለት ነው። ስለዚህ ምሁራን ያውቀዋል፣ ህዝባችንን በደንብ ያውቃል፣ መሬት ላይ ያለው አካል በደንብ ያውቃል። እኛ ደግሞ መሪ ሆነን ስንቀመጥ ትግሉን እንዴት እናሻግረው፣ ይሄ ትግል በዜሮ እንዳይባዛ፣ በጥቅማ ጥቅም እንዳይሸጥ፣ በወንበር ፍላጎት እንዳይሸጥ መጠበቅ አለብን የሚል ጽኑ አቋም አለን። ጽኑ አቋም በዚያ ልክ ነው እየወሰድን ያለ ነውና ሰዎች ትንታኔ ሲሰጡም ሆነ አስተያየት ሲሰጡ ካላቸው profile ጋር እንዲዛመድ ክብራቸውን እንዲጠብቁ ለሌሎችም ጭምር አደራ ማለት ፈልጋለሁ። በዚህ አጋጣሚ ትግላችን ምን ያክል ፍሬ እያፈራ መሆኑን የምንረዳው እኛም የተደበቁ የብአዴን እና የህወሓት የሚዲያ፣ የፖለቲካ፣ የኢኮኖሚ አጋር በባለ ሀብቶችም ጭምር ውግዘት፣ ነቀፌታ እንደሚመጣብን እናምናለን። እንዲመጣም እንፈልጋለን። የተደበቀው እንዲገለጥ እንፈልጋለን። እየታገልን ያለነው ትግል ነው። ትግል ስሙ ራሱ ትግል ነው። በዚያ ልክ ትግላችንን አጠናክረን የምንቀጥል መሆኑን የእያንዳንዳችን background history የሚያመለክተው እውነትን ይዘን የምንሄድ እንጂ በተራ መዋለ ንዋይ ሸብረክ የምንል አይደለንም። በጩኸት የምንንበረከክ አይደለንም። ብዙ ሰዎች ሚዲያ ላይ፣ ቲክቶክ ላይ፣ ፌስቡክ ላይ በመጮህ ብቻ ትግል የሚመስላቸው አሉ። ያ ትክክል አይደለም። አለመሆኑን አሳይተናል። አሁን በተደረገው ውይይት የዓለም አቀፍ ተቋማትን መሳብ የቻልነው ድምጻችንን አጥፍተን መሬት ላይ በሰራነው ስራ ነው፣ በአቅማችን ነው። ተደጋጋሚ በተደረገ የዲፕሎማሲ ጥረት ነው። ይሄ ጥረታችን የሚቀጥል ነው የሚሆን። በዚህ አጋጣሚ እየተናገርን ያለነው እዚህ የነበረውን event ማስረዳት ላይ ነው እንጂ የአማራ ፋኖ ህዝባዊ ድርጅት በማንኛውም መመዘኛ ሰላም አይፈልግም የሚል አቋም የለንም። ድርድር አይፈልግም የሚል አቋም የለንም። እዚያ ላይ ስንደርስ ህዝባችንንም አወያይተን ጉዳዩ ድርድር ቢሆን ሰራዊታችን እናወያያለን፣ ህዝባችንን እናወያያለን። በየደረጃው ማወቅ ያለበትን በሙሉ እናሳውቃለን። ከዚያ መነሻ ተነስተን ወደ ተባለ ነገር ልንሄድ እንችላለን። ድርድር ታቡ አይደለም፣ የማይነካ ነገር አይደለም። ወይ ተዋግተህ ድል ታደርጋለህ፣ ወይም ደግሞ የዛሬ 2 ዓመት የዛሬ 3 ዓመት ልታመጣው የነበረውን ድርድር ዛሬ ላይ ቢመጣና ችግሮችን መቀነስ ከቻልክ በዚያ ደረጃም ልታስብ ትችላለህ። እኔ ፖለቲከኛ ነኝ፣ በዚያ ደረጃም ነው የምናስበው። አሁን የሆነው ግን ከነዚህ ተቋማት ጋር የሆነው ግን ውይይት ነው የተደረገው። የሰብአዊ እርዳታ እንዲደረግልን ጥሪ ነው ያደረግነው፣ እውቅና ነው ያገኘነው። በዚህ በጣም ደስ ብሎናል። ድርጅታችንም ኮርቷል። እዚህ በተደጋጋሚ በእኔም ሆነ በሌሎች ወንድሞች የነበረውን ሁኔታ ስናስረዳ ድርድር የገፋን፣ ሰላም የማንፈልግ፣ መነጋገር የማንፈልግ ተደርጎ እንዳይተረጎም አደራ ማለት እፈልጋለሁ። የወሰን አካባቢዎችን በንግግር በህዝብ ለውይይት አቅርበው ማድረግ ሲገባቸው በግድ በኃይል ነጥቀውን ሲያስጮሁን የከረሙ የኖሩ ማለት ነው። አሁን ይህንን ኃይል በፋኖ ስም ተሰባስበው በሽግግር መንግስት ሂሳብ ተሰባስበው 4 ኪሎ መምጣት የሚፈልጉ ማምጣት የሚፈልጉ የፋኖ ሰዎችም ቡድኖችም ሊኖሩ እንደሚችሉ አንጠራጠርም፣ አሉም። እነዚህን search አድርጎ ማግኘት ያለበት ይሄው ተቋም ነው። ከኛ በተሻለ እንደውም ከኢትዮጵያ መንግስት የተሻለ የውስጥ መረጃ እንደሚደርሳቸው አልጠራጠርም። ስለዚህ እነዚህ ተቋማት ከኛ ጋር ያደረጉት ህጋዊ ግንኙነት እረፍት የነሳቸው ከፊት ለፊት የሚያስጮኋቸው በፋኖ ስም፣ በምሁራን ስም፣ በ political analysis በሚሰጡ ሰዎች ስም፣ በዲያስፖራ ስም፣ በሚዲያ ባለቤትነት ስም ተደብቀው ፍላጎታቸውን ለማሳካት እየሞከሩ ነው። ይህ አይሆንም። ሁልጊዜም ቢሆን የአማራ ህዝብ አንድ step የተሻለ የትግል ምዕራፍ ላይ ሲደርስ መጮሁ የማይቀር ነው። መጮሁንም እንፈልገዋለን፣ ጩኸቱን እንፈልገዋለን። እንደተቀጠቀጠ አስተሳሰቡ እንደከሰመ የምናውቀው በእነሱ ጩኸት ነው። ስለዚህ ይህንን አጠናክረን ነው የምንቀጥል ከዓለም አቀፍ ተቋማት ጋር። የመጀመሪያው የተነጋገርንበትን የዚህ የህዝባችን በረሃብ እያለቀ ነው። የሰብአዊ እርዳታ እንፈልጋለን። ሌሎች የዲፕሎማሲ ጥረቶችንም እናደርጋለን።